አዛልን ነው ባልጦ ራሱ እንዳልቀየራችሁ ቶሎ በላችሁ ሽታ አንበላም እኛ።
አሰላሙ አለይኩም።
ወአለይኩም ሰላም።
ሀቢቢ ገንፎ የት አደረጋችሁት?
እንዴ እውነትም ገንፎ ነው የታረጋችሁ። ኩሽና እኮ ድስቱ የለም።
እንዴ ያ ገንፎ የለም እንዴ ቤት?
እንዴ የለም ድስቱ ምን አውቃለሁ የት እንደሄደ።
ማን በላው?
ከነ ድስቱ ነው የጠፋው።
ተደብቃችሁ በልታችሁ እንዳይሆን።
እንዴ ያ ሁላ ገንፎ እንዴ
ገንፎማ ጉድ ሰራን።
ወይ የምን ጉድ?
ያ ሞኝ የሆነ ጅል የሆነ ልጅ አላሰራኝም ትላንትና።
እንዴ ማነው ጅል? ማነው እሱ? ማነው ጅል?
አብዲ።
እንዴ ምን አደረገ ደግሞ?
ምን አደረገ ደግሞ?
ምንህን ነው የመታው?
ደበደበኝ።
ምንህን?
ወይኔ ገንፎውን አስበላክ እንዴ?
በላሁ ገንፎን?
ገንፎውን ብላ ብሎ ደበደበክ?
አይ ገንፎ ማለት ነው። ይሄን ድስት ሁሉ እንዳለ አሸክሞኝ እስር ቤት እንወስዳለን ብሎኝ ማለት ነው። ከዛ አሸክሞኝ ከኋላ እየሄደ በዱላ በዱላ
ምን አደረገ ነው? አያ መሰልከው እንዴ ሲሸከም?
እስር ቤት እንወስዳለን ብሎ ነው።
ምን ያስቅሻል አንቺ? ባሌን እኮ ነው የመቱት።
እና እኔ ባልሽ አይደለም አይደል እንዴ?
እና በስተመጨረሻ የገንፎ መጨረሻ ነው።
ገንፎ ምን አደረጋችሁት? እሺ
እስር ቤት ወስደን ሴቶቹ በሉ።
እንዴ ድስቱስ? እሺ
እዛ ትተን ነው የመጣነው።
ሐራም አለይኩም። ያደረ ገንፎ እናንተ ምን ብላችሁ ነው?
እንዴ ድስቴን ጭራሽ እስር ቤት ትተህ ትመጣለህ? ድስቴን ነው ልሂድና አምጣ እንዴ።
እና ምን ላድርግ? አሁን ራሱ እያመመኝ ነው።
ሄደህ ታምጣ። እኔ ምን አገባኝ እንዴ?
እኮ ልጅ መሰለች ልጅ በጣም ጅል ጅል የሆነ
ሰላም አለይኩም አለይኩም።
ወአለይኩም ሰላም።
ማን ነው ሲቦጭቆን ነበረ? እዚህ ቤት ውስጥ የሆነ ሰው እኔን እየቦጨቀ ነበረ።
ማነው ወጭቀ ደግሞ?
እኔ ምን አውቃለሁ እያልኩ ነበር። በእውነት ሰው ሰውን ከቦጨቀ ነው ይላል እንጂ ከመሬት ተነስቶ አይደለም።
ምናልባት ቤተሰቦች አንስተው ይሆናል ለዛ ነው ያለ።
ቤተሰቦች በዚህ ሰዓት እንቅልፍ ለጥ ብሏል። እንደዛ ነገር አይደለም። እንደዛ ሞቅ የለም።
እንዴ አንተ ተነስና ተቀመጥ።
ምን አገባችሁ እናንተ ደግሞ? ተነስና ተነስና ምንድን ነው መሬቱ ያለው ነው ሙሽ እናንተ
በትክክል ተቀመጥ ነው ያለክ።
መፍትሄ ተውት።
እስቲ አሁንስ እናንተ ጋር ደረስኩት። ኡፍ ያ አላህ።
ስቃለኝ።
ስቃለኝ ማን እንደ እኔ እንዳመመኝ አላውቅም።
ተነስና ተቀመጥ።
በእውነት እንደዛ እያልኩ ነበርኩት። አሁን ራሴ ያደርገኛል።
ውሃ ጠጣበታል።
ጠጥቻለሁ ቅድም።
ቅድም?
አዎ።
እንዴ አልጾምኩም እንዴ?
ላ ጾም ነበርኩት አልጠጣም። ረስቼ ነው እንደዛ ረስቼ ነው።
እና ገንፎ እንዴት አደረጋችሁ?
ገንፎንማ ቦታን አስያዘ። እሱ እንደሰራው እስር ቤት ብዙ ሴቶች አሉ፣ የእውነት እየናፈቁት ማለት ነው። ይህንን ያክል ድስት ሁሉም እስር ቤት ወሰዱና እኔና ሀጂ ማለት ነው አገዝኩት። ሀጂ
ያን ሁላ ገንፎ እንዴት አወጣችሁት?
እኔ እሱን አገዜ ጭንቅላት ላይ አረኩና እሱ እንደዛ ይዞ ማለት ነው እንደሰራ ማለት ነው እንደዛ ይዞ እኔ በዱላ በታች እያገዝኩት እስር ቤት ወሰደን።
በዱላ ምን ድስቱን?
ድስቱን ነው?
ድስቱና ገንፎን አጠቃላዩ ማለት ነው።
አንተ ባሌን እየመታኸው?
አልመታም እባክሽ፣ አገዝኩት እንጂ።
አሁን እኮ መታኝ እያልክ ነው አንተ አሁን።
እሱ ሲጀመር መጀመሪያ የማይችል ነገር እንዴት ይችላል ይላል።
እንዴ ባሌማ ጎበዝ ነው አንተ።
ውይ ጉብዝናውንማ እኮ
አይ
ጎበዝ ነው ገንፎ
ጎበዝ ነው።
አዎ በጣም።
ቆይ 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 ቆይ፣ ገንፎ ማቦካት እንደዛ ማለት ጎበዝ ነው አይደለም? ይሄንን ያክል ትልቅ ድስት እሱ የማይችል ነገር ለምን ይችላል?
ስማ ስማ፣ ያቀም ማለት ነው።
ይኸውልህ አይደለም አንተ አንድ ዶማ መንገድ ላይ ምግብ ማስራት ይችላል። አንተ አንድ ሽንኩርት ማቀላቀል
ስማ ስማኝ፣ መጀመሪያ ስማ፣ ያቀም ማለት ነው። ብዙ ሰው ይመጣል ስለተባለ ነው የሰራሁት እንጂ በደንብ ይችላሉ።
ትችላለህ፣ ትችላለህ።
ያሳይሃል ሙያህን ደግሞ።
አዎ።
እስቲ ዛሬ አዛለሁ በእውነት ዛሬ ስራኝና አሳይኝ።
ስራዬን
በእውነት ይሄ ጨዋታ አይደለም።
እናንተ ተጨቃጨቁ፣ ወጥቼ መጣሁ እኔ።
ቆይ ባልሽ ጥሩ ነው አይደለም?
ጎበዝ ነው በምግብ ሼፍ እኮ ነው።
ሳቶ ይኸውልህ ጉዝብና የእሱ ጎበዝነት ወንድነቱ ዛሬ ነው የምናውቀው። ስሁር ሰርቶ አሳይ።
አሳያለሁ የፈለግ
ቆይ እንዲህ ባለፈው አሁንም አንድ ዱቄት አንድ መዳበሪያ ዱቄት ለማጨረስ ነው ወላ የእውነት ቺፍ ነው?
ትችላለህ? የእውነት
በጣም በዛ ላይ ደግሞ በጣም ጎበዝ ሼፍ ነኝ።
እስቲ አሳይኝ ዛሬ። አንተ የእውነት ሼፍ ነው?
አዎ ሼፍ፣ የእውነት አዎ።
የእውነት እስቲ ይኸውልህ፣ እኔ የምልህ አሁን ረመዳን ለማለቅ ስንት ቀን ነው ቀረ? 3 ቀን ነው ቀረ። እስቲ ቆይ 3 ቀን፣ 3 ቀን ሙሉ አይደለም፣ 2 ቀን ስሁርና እንትን ስሁር ስራና እስቲ እኛንን ለኛ ስራ እስቲ 2 ቀን ፍሩስትና ቪዛ ብቻ ሁሉም ትችላለህ አይደለም?
አዎ እችላለሁ ሁሉም ነገር።
በቃ ከዛም በኋላ አንተ እዚህ ቤት ውስጥ እንደ ባለፈው ገንፎ ከአላራክ ቪዛና ፍሩስት 2 ቀን በትክክለኛ ከሰራው አንተ የተከበረ ሰው የተከበረ እጂ ብሎ ይጠራል እንጂ እንደ አሁኑ ደግሞ እንደ ቆሻሻ አንተን እናይ የተከበረ ቺፍ ብለን አንተን እንጠራለን። እሺ
ማን ባሌንማ እንዲያትለውም ባሌ ጎበዝ ነው በምግብ።
በቃ 2 ቀን።
ኧረ ጉብዝናህንማ እዬ ነው። ይኸውልህ ነግሬሃለሁ፣ ዶቄትን እንዳትነካ፣ ራስህን ችለህ ገዝተህ ስራ። እሺ አንድ ነገር የኩሽና ዕቃ እንዳትነኩ።
እኔ መቼ ዱቄት ጨረስኩት? ያለቀ እኮ እዛን ቀን 50 ኪሎ ብቻ ነው። እንዴ ምን ሆነሽ ነው?
እንዴ 50 ኪሎ ለአንተ 1 ኪሎ ነው እንዴ? ወደ ኋላ ነው እንዴ የምቆጥረው? 50 ኪሎ እኮ ለወር የገዛሁትን ነው የጨረስከው።
አንቺ ኪሎ ስትል እሱ ምንም አያውቅም። ኪሎ የሚባል ነገር አያውቅም። እሱ በመዳበሪያ ብትል ነው የሚያውቀው እንጂ የለም ኪሎ። አሁን እሱ ያ ነገር ተውና ለኔ አሁን ቃል የገባው መሰረት ሰርቶ ያሳኝ። አሁን እሱን ተዋችሁና ወንድ ከሆነ አሁን ሰርቶ ያብላንና በቃ እና ያለ እኔም አሁን ትንሽ ወጥቼ እመጣለሁ። እሺ የላ ቃል በገባ መሰረት ቶሎ በል።
ሀቢቢ ሀቢቢ ዛሬ ሰርተህ አሳያቸው። እሺ እሺ፣ አንተ ጎበዝ አይደለህም?
እሰራለሁ። አዎ ጎበዝ ነኝ፣ እሰራለሁ።
ሰርተህ አሳያቸው ዛሬ እስኪ። እሺ ሀቢቢ አልበሰለም እንዴ? አዛን ሊል እኮ ነው።
ኧረ በስመ አብ ደርሷል። አንድ ደቂቃ ብቻ፣ አንድ ደቂቃ።
Wow ማሻአላህ ሲያምር! አንተ ነው የሰራኸው?
አዎ
ወይኔ ወይኔ፣ ባሌ ባለሙያ ለካስ እንደዚህ።
እንዴ አታውቅም እንዴ ምን ሆነሽ ነው?
ማሻአላህ ማሻአላህ ሲያምር አንተ።
ኧረ ብዙ እሰራለሁ ከዚህ የበለጠ። ይሄ ምግብ ነው ብለሽ ታወራለሽ እንዴ? ከዚህ የበለጡ ስንት ምግቦች ነው የምሰራው
ነፍዳለክ ሀቢቢ ሲያምር።
እንዴ? ምን ሆነሽ ነው?
እሺ ሌላው ሰርተሃል?
አዎ ሰርቻለሁ ብዙ ስንት እንዴ ብሮስት
ምንድን ነው የሰራኸው? Wow ማሻአላህ ማሻአላህ ሲያምር። የላሽ አሁን ስጣቸው። አንተ ማችል መስሏቸው ነው።
አሰጣቸው።
ዛሬ ገና ሙያህን እንደዚህ ያሳያቸው። እኔ ፍዳለክ ሀቢቢ።
ኧረ ገና ነው ገና ነው ገና ስንት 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 እዚህ ውስጥ ያለ ስንት
እሺ እሺ፣ አኮራኸኝ አሁን።
ኦ ይሄንን ደግሞ አንተ አይደለም የሰራው መሰለኝ።
ነገር
ምስጥቅ ሳትሆን አይቀርም። በጣም ይፍጣፍጣል እንጂ
እኔ ነኝ እንጂ የሰራሁት ሚስቴ ትላለህ እንዴ? እኔ ነኝ የሰራሁት እንዴ?
አዎ እኔ አይቼዋለሁ አብስሎ ሲያወጣ ባሌ ነው የሰራው። ባሌ እንዲህ ጎበዝ ነው። እሺ
እኔ ግን ያጠራጥረኛል። ቅድም ወጣ ስል አግዘሽው እንዳይሆን።
ኧረ አላገዝኩትም።
ይሄማ
ኧረ ማንም ሰው አላገዘኝም። እኔ ሙያዬን ደግሞ የቀረው ብዙ ሙያዎች አሉ። የቀረው ብዙ ስንት ስንት
እኔ ደግሞ ነገ ራሴን ካላየ በስተቀር አላምንም። በእውነት ይሄ ይገርማል እኮ ነው። ሴት ወንድ ልጅ አይደለም ሴት ልጅ እንደዛ አይሰራም።
በቃ ልጁን አጨቅጭቆት እንደ ጎበዝ ነው። በቃ ራሱ ነው የሰራው። ይኸው ሚስቱ አየሁት አልቻ
ባለሙያ እኮ ነኝ። ምን አታምንም እንዴ አንተ?
ወይኔ አለቀ። ምንም አይደርግ አልችልም፣ ግን አልጠገብኩም። ብዙ ስለሆነ ስናደርግ አለቀ።
አልሐምዱሊላህ በል።
ሲበዛ በዛ ሲያንስ አነሰ። ምንድን ነው ያንተ ወሬ?
ሲቀነስ ቀነሰ የእውነቱን ነው። ሲበዛ በዛው የእውነቱን ነው።
እና ምንድን ነው እኔ ምን ልውስጥ?
እውነቱን ነው። ሲበዛ በዛ ምስጋና እና አልሐምዱሊላህ በል ይበቃል።
ሮቅያ፣ እኔ የምልሽ ዛሬ ሀጅ ስለሆነ ሱር የሚሰራው ለምን እዚች ጋ ያለችው ሱቅ ሄደን ጫማና ልብስ አይታ አይታ አድርገን አንመጣም? ይለቁ ለብሰን።
ኦ አሪፍ ሀሳብ ነው። በቃ ተነሱና ሂዱ።
እሺ በቃ።
እንዳትቆዩ ግን።
አልቆይም።
ሰራ እራቱን?
አዎ።
ፒዛ የት አለ ታዲያ?
ይኸው።
ፒዛ የት አለ ታዲያ?
በስሏል፣ በስሏል። አንድ ደቂቃ፣ አንድ ደቂቃ ብቻ ነው የሚቀረው።
ቶሎ በል፣ ቶሎ በል።
ለማስወጣት ክፍሉ ውስጥ ማለት ነው።
ቶሎ በል፣ ቶሎ ቶሎ አቀርብልህ።
አንድ ደቂቃ።
እውነት አንተ ነው ሰራው?
አዎ እንዴ፣ አታውቅም? አታውቅም እንዴ? በእናትህ እንዴ፣ እኔ እኮ ነኝ።
ወይ እስቲ አውጣ።
እንዴ ይኸው።
ወይኔ።
ሽታው ራሱ ይኸው።
አንተ ጎበዝ ነው፣ የእውነት ቺፍ ነው። ይቅርታ አድርግልኝ ባለፈው አንተን ስለመታው።
እየነገርኩህ አይደለ እንዴ? ይኸው ይኸው ፒዛ ብቻ አይደለም በውስጡም አለ የዘጋጀሁት።
ወይ ወይኔ ማሻአላህ። ዳቦስ ከየት ነው አመጣው?
ከዚህ ሱቅ ነው የገዛሁት ወጥቼ።
የእውነት ጎበዝ ነው። ከእንግዲህ በኋላ አንተን እንትን አይልም። ይቅርታ አድርግልኝ ስለባለፈው ይቅርታ አድርግልኝ። ሀያ ስሁር እንበላለን ገና ሴቶቹ አሉ፣ ሴቶቹ አሉ፣ ሰይድ እና ሰይድ አሉ።
አሉ መሰለኝ ወጥቶ ነበረ። እስኪ ይኸው።
መሰለኝ። ሀያ ቆሞ ተነሱ፣ አዛልን ነው ሰይድ። እናንተ ቶሎ በላችሁ ምንድን ነው ብላ እነ ሰይድ ቶሎ።
ኦ ማሻአላህ፣ ይሄ አንተ ነው የሰራኸው?
እሱ ነው ሰራ።
ማሻአላ በጣም ነው እሺ የሚያምረው። ደስ ሲል በጣም ጎበዝ ነህ።
ብሉ፣ ብሉ።
እሺ ባለፈው እኮ ማችል መስሎን ነበር።
አየሽ እንዴት ባሌ ጎበዝ እንደሆነ።
እኔ መጀመሪያ ራሱ ነገርኩት።
ላ።
የእሱ ጉዝብን አንተ ጎበዝ መሆኑ ይኸውልህ ከምላሴ ትንሽ ሳደብኩት እንጂ ከውስጤ አንተ በጣም ጎበዝና ገንፎን ራሱ በደንብ ነው አሸ ጎበዝ ነው በእውነት። ብሉ ብሉ፣ አሁን ብሉ። ቢስሚላህ። ከእንግዲህ በኋላ በጣም ጎበዝ ነው፣ ግን ቀስ ብለና ብላ።
እንዴ ጀመራችሁ እንዴ እናንተ? ለመሆኑ እጃችሁን ታጣችኋል?
አዎ።
ኦ ማሻአላህ አጅን የሰራው?
አዎ ባሌ ነው የሰራው ዛሬ።
ማሻአላህ ነው። እሺ በጣም አሪፍ ሲታይ ያምራል።
በጣም ባለሙያ እኮ ነው።
አዎ ልጁ እውነትም ጎበዝ ነው፣ ቼፍ ነው። እሺ ማሻአላህ ይጣፍጣል።
አይወች።
ማሻአላህ።
Wow ነው።
አንቺ ባልሽስ?
ቤት ቁጭ ብሎ አልጋ ላይ።
አንቺ ባልሽ ለካም በጣም ጎበዝ ባለሙያ ነው። እሺ።
መጀመሪያም እኮ ብላችኋል። መጀመሪያም እኮ ጎበዝ ነው። በስ እኔ ብዙ ሰው ይመጣል ብዬ ስለተናገርኩኝ ነው ብዙ ገንፎ የሰራው።
አንቺ እውነትሽን ነው። አሁን እኮ ከስራው አመንኩኝ። በጣም ጎበዝ ባለሙያ ነው።
አዎ ጎበዝ ነው።
እሺ ጎበዝ ሼፍ ነው ባልሽ። እኔ የምልሽ ለምን ዛሬ እንትን ያበሻ እኔም ልረፍ ለምን ባልሽን እንደዚህ በጣም ባለሙያ ከሆነ ነግረሽው አንድ ሁለት ዶሮ ለምን ገዝቶ ለምን ዛሬ አይሰራልንም? ምግብ ቀይርናል። የአበሻ ምግብ ይሰራልን።
ልበላ?
የአበሻ ምግብ እንብላ። ሁለት ዶሮ ይበቃናል። ሁለት ዶሮ ግዛና ስራ የአበሻ ወጥ ወይ።
እንደዛ ይሻላል።
አዎ።
እሺ okay። በስ ሁሉ ነገር አለ፣ በርበሬ ሁሉ ነገር አለ።
ሁሉ ነገር አለ። እሱ ብቻ ዶሮ ወጥ ይስራል።
እሺ እነግረዋለሁ። እሺ ሀቢቢ ሀቢቢ።
አይዋ።
ሀቢቢ ማታ የሰራው ምግብ እኮ ሁሉም ሰው ወደዱት። ማሻአላ ጎበዝ ነህ። እሺ ዛሬ ገና አኮራኸኝ። ስማ የሀበሻ ምግብ መስራት ትችላለህ?
አዎ ሁሉንም እችላለሁ። ከእብድ እስከ ህንድ እችላለሁ።
ኦ የኔ ባል ጎበዝ ነህ በጣም። እሺ ልጅ ዶሮ ወጥ ሰርተህ ካታበላን የሚያቃጥል የሚጣፍጥ ዛሬ ፈጡር ላይ ዶሮ ወጥ ቀላ ያለ ወጥ ለምን ሰርተህ አታበላንም?
Okay፣ ኧረ okay፣ ምንም ችግር የለውም። ሰርቼ አበላቸዋለሁ።
በቃ አሁን ሄደህ ወጥተህ ግዛና ዶሮ ገዝተህልና።
Okay፣ ችግር የለውም።
እሺ የለ አሁን ስልክ መጎርጎር ተውና ሄደህ ገዝተህና።
አሁን እወጣለሁ ከተማ።
ሀያ ሁለት ዶሮ ገዝተህና የሀበሻ ምግብ ስለሆነ ቶሎ አፍጥነው አይበስልም።
Okay፣ አሁን እነሳለሁ። እንዴ ለምን 22 ዶሮ አለችኝ? ብዙ ሰው ነው እንደሚመጣው? አንቺ ሩቅያ ብዙ ሰው ነው እንደሚመጣው?
አዎ ብዙ ሰው ነው የሚመጣው።
ወይኔ አሁን ወጥቼ ገና 22 ዶሮ ሊገዛ ነው እንዴ? እኔ ወይኔ ማን ነው ተሸክሜ ከዛ የሚያስመጣው? ወይኔ ይሄ ነገር አሁን ይችላሉ ብዬ ገባሁበት። እሷ ደግሞ ያለችኝ 22 ዶሮ ስራ አለችኝ። እኔ የሀበሻ ዶሮ እንዴት እንደሚሰራ ራሱ ወይኔ እኔ እንጃ። ምን አባቴ ሊሆን ዛሬ። ለነገሩ ይሄ የሀበሻ ዶሮ ቀላል መሰለኝ። አሁን የሚያስፈልገኝ ምንድን ነው? ለዶሮ ሲሰሩ ምንድን ነው የሚያስገቡበት? አሁን ማግዛት ያለብኝ ነገር ድንች 17 ኪሎ፣ ቲማቲም 11 ኪሎ፣ ዘይት ግማሽ ጃርካን፣ ውሃ ደግሞ አንድ ጃርካን እና ግማሽ። ይሄንን ጨማምሬ ሁለት ዶሮ ከላይ ላይ ከጨመርኩበት ያይዝ ያልቃል ማለት ነው። እንደዛ ካረኩት ብዙ በቃ ቆንጆ የሆነ ፍጡር ይሆናል። ሰው ያለው ወደ 100 ሰው ራሱ ይበቃል። አሁን ተነስቼ ሂጄ ገዛይቼ ልምጣና ፏ አድርጌ ልሰራላችሁ እስኪ።
ዛሬ ባሌ የሰራው ምግብ ይሸታል።
ሽታው በጣም ደስ ይላል። እሺ ደስ
ምንድን ነው የሸተው?
ቶሎ አቅርቡ። በቃ ቶሎ በላችሁ በእናትህ
አሪፍ ነገር መሰለኝ የሰራው።
አሪፍ ነገር ይመስላል።
ጊዜ ደርሷል። ቶሎ በላችሁና ያቀርቡ።
እሺ በቃ
ሽታ ሽታ አትበላችሁ። ቶሎ በልና ያቅርቡ። ሰዓቱ ደርሷል። ሽታ አንበላም። ቶሎ በላችሁ። አዛልን ነው ባልጦ ራሱ እንዳልቀየራችሁ ቶሎ በላችሁ። ሽታ አንበላም እኛ።
ይሄ ወንዶች ደግሞ ሆዳም ናቸው። ቶሎ እንግባና እናቀርብላቸው አይሻልም? እንግባ የለም። ወይኔ ደከመኝ። ስሙዬ ስሙዬ ነው ወርቅ
ምንድን ነው የተረገመ? ምንድን ነው የተረገመ? ምንድን ነው? ወይ ወይኔ ባልሽ ዞር በል። እኔ ታያኛለሽ። ሳይድ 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 ና እንደለመደ እንደለመደ
በለው አንበጫበጨው። አዛሊል ነው አዛሊል ነው። እንደለመዳችሁት ግቡና ድስቱን ክብብ አድርጋችሁ ብሉ እናንተ። እኔ ወደ መጣ ሄጃለሁ፣ ሆቴል ሄጃለሁ።
ኧረ እኔ እመጣለሁ።